ሰላም አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናቸው ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። ለምትሰጡኝ comment በጣም ነው ማመሰግን። ጀዛኪላሁ ኸይረን ኢንሻአላህ። እና እንዴት ናችሁ? ሰላም ናችሁ ወይ? የሰው ልጅ የተፈጠረለት አላማ ህልሙ እውን ለማድረግ ብዙ ይሮጣል፣ ብዙ ይሄዳል፣ ብዙ መንገድ ብዙ ያስባል። ግን ከምናስብና ከምንሄደው ግን በተግባር የምናሳየው በጣም ውጤትና ደስታ አለው፣ ሰላምም አለው። የሰላም ዘማሪ አላህ ያድርገን ማለት ነው ኢንሻአላህ። ሰላም የሰላም ዘማሪ እሱም ሰላም ነው፣ ለሰዎችም ሰላም ነው የሚሰጥ፣ ሰዎችም ይወዱታል ማለት ነው። ያው እንግዲህ አንዳንዴ ጥሩ ነገር ሲሰራ የማይወዱ ብዙ ጠላቶችን ቢኖሩም ግን ለሰላም ሰው ሲዘምር ሰላም በቃ ሰላም ነው የሚያመጣ። ለሰላም ሰላም ነው የሚሰጥ፣ ለሰላም ጥሩ ነው የሚሰጥ። አንድ እህታችን ያለች ነገር አለ ማለት ነው። የሰው ልጅ ሁሉም በየራሱ ለራሱ መሆን በሚችለው በተሰጠው ስጦታ ቢንቀሳቀስ ወይም ደግሞ አላህ በሰጠው ስጦታ ቢሄድ የትም በደረሰ፣ የትም በደረሰ ማለት ሁሉም አስበው በደረሰ ማለት ነው። ለምን እኛ ብዙ ጊዜ ቀናን መንገድ ሳይሆን መጥፎ መንገድ ነው የምንከተል። ያው ነፍስያም ሸይጧንም ምንም ስላለ ያ እንደመሆኑ ደግሞ በተለይ ነገ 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 አደርገዋለሁ የሚል ነገር ብዙ ጊዜ ብዙዎቻችንን አሳስቷል፣ ብዙዎቻችንን ጥሏል። ኢንሻአላህ እና በተለይ አሁን ትናንት ትናንት ወዲያ በተፈጠረው ብዙ እህቶች፣ ብዙ ወንድሞች፣ ብዙ ያነጋገረው ነገር ቢኖር ምንድን ነው፣ አሁን ባለንበት ሁኔታ እንዳለ ሆኖ እህታችን ከሃይማኖቷ ወጣ ነበር። ያው አልሐምዱሊላህ ተመልሳ መጣለች። ግን ይሄ ነገር ምንድን ነው የሚለውን ነገር ብዙዎቻችን አላየነውም። ገብቷችኋል። ግን ሁሉም ዩቲዩቡን የሸቀለባት፣ ሁሉም የተጠቀመባት የሆነ view ለማግኘት በቃ ያኔ ምን ብዬ ልንገራችሁ። ግን እዚህ ጋር አንድ ነገር ምለው ነገር አለኝ። የሆነች ግጥም አለችኝ። በቃ ይችን ብትሰሙልኝ ደስ ባለኝ ኢንሻአላህ። እና ራሳችንን እንጠብቅ፣ ተሰጧችንን እንፈልግ፣ መሆን የምንፈልገውን ማድረግ የምንፈልገውን መስራት የምንፈልገውን እኛ የሚያስደስተን ነገር ገንዘብ ብቻ ሳይሆን የሰው ልጅ እኮ አስለን በዚች ምድር ላይ መጀመሪያ የሚፈልግ ሰላም ነው። ከሰላም በኋላ ገንዘብ ይመጣል። የሰው ልጅ አብሮን የተፈጠረ ገንዘብ አይደለም። መጠበቅ ያለብንን ነገር የማንደራደርበት ነገር አለ። ገንዘብ በመጨረሻ ነው የሚመጣ። የሰው ልጅ የማይደራደርበት ብዙ ነገር አለው እና ጥንቃቄ እናድርግ ማለት ነው ኢንሻአላህ። እና እስኪ አንድ ደስ ያለችኝ ግጥም አለች፣ የህይወት ግብህን ቅረጽ ከሚለው መጽሐፍ እንዳይነግርህ አንዳች እውነት ይላል። እንዳይነግርህ አንዳች እውነት፣ ደንስ ጎበዝ፣ ደንስ ጀግና፣ ከራባትክን አውልቅና ሀሳብክን ልቀቀውና ኮትክን ሸሚዝህንም ጣልና እርገጥ፣ ጨፍር፣ ደንስ ጀግና፣ ያን የሙዚቃህን ናዳ የኮንትራባሱን መብረቅ ልቀቀው ይደብለቅለቅ፣ ምድር በሆይታ ይጥለቅለቅ፣ ምንም ምንም እንዳታስብ ሁሉን ሁሉን እንድትረሳ፣ ደንስ ካካታው ይነሳ፣ ጨፍር ወለሉ እስኪበሳ፣ ሃሃሃ ዋይ ሃሃሃ በልበት። የጃዝ ፍርፍር አንኳኳባት ራስህን እንዳታስብበት፣ ሆ በል እሪ በል ምታበት፣ ፎክርበት አቅራራበት አናፋበት ሸልልበት፣ የሲቃ ሳቅ አሽካካባት፣ ሆያ ሆዬ በል ጩህበት፣ ዑዑታህን መንኮራኩርህን እስኪያሰጥመው አጓራበት፣ ጭንቅላትክን ግዘፍበት ውቀጥበት ወግርበት፣ ዝግ ብሎማ ያሰበ ቀን ይነግርሃል አንዳች እውነት። በቃ ይህ ነው ጉዟችን።
አእምሯቸው busy በማድረግ መልስ ካጡለት ሰላም ይሸሻሉ። መልስ ካጡለት ሰላም ይሸሻሉ። ደስታን መረጋጋትን ለማግኘት ይማስናሉ። የውስጥ ሰላምና ደስታ ዳርዬ ይመስል በየጭፈራው ቤቱ ይፈልጉታል። የዘወትር ዜማቸው ይህ ነው። ጸጉሩን አንጨብሮ ጺሙን አጎፍሮ ጥግ ተቀምጦ ለሚያየው ወጣት ሂድና ታዘዘው፣ ስጠው አንድ ድራፍት፣ ቅዳለት አንድ ጅን ሀሳቡን ይርሳበት። በጺሙ መጎፈር በጸጉሩ መንጨብረር ቁጥር ፈታ በሚል በግንባሩ መስመር ይታየኛል ቋንቋ ይታየኛል ነገር ኮረዳዋም መጣች ይላል። እዛም ከጨለማ ብቸኝነት ውጧት ሲጋራዋን ይዛ ለቆመችው ወጣት ሂድና ታዘዛት፣ የሚጠጣ ስጣት። ምጋ በተፋችው በጭሶች መሀል ሴትነት ሲበደል፣ እህትነት ሲጣስ፣ እናትነት ሲጎድል ይታየኛል ቋንቋ ይታየኛል ፊደል። እዚህ ጋር ብዙ ቦታ የምንሰጠው ነገር አለ። ወላሂ በጣም ነው የሚገርመው ማለት ነው። አዎ የሰው ልጅ ሰላም የምታገኙ ሰላም የሚገኝ አላህን በመፍራትና ቁርአንን በመከተል ብቻ ነው። ይሄው ደንስ ጎበዝ ደንስ ጀግና እንዳይነግርህ አንዳች እውነት። በቃ እኛ እኮ አስላን የሰው ልጅ ወደ ሙዚቃ ወይም ደግሞ ወዳልሆነ ነገር የሚሄድ የሀዘኑ ማስረሻ መስሎት ነው። ግን በሀዘን ላይ ሀዘን፣ በጭንቀት ላይ ጭንቀት ነው የሚሰጠው። እንዲሁም ደግሞ ሴቷም እንደዛው ኮረዳዋን አለ ኮረዳዋን፣ ከዛም ከጨለማ ብቸኝነት ውጧት ሲጋራዋን ይዛ ለቆመችው ወጣት። ያው እኛ ብዙ ጊዜ ኢትዮጵያ ላይ ሲጋራ ባንጠጣም ሴቶች አልሐምዱሊላህ፣ ግን ሙዚቃ ከሲጋራ የበለጠ ከባድ ወጥመድ ላይና ከባድ ለሰው ልጅ መርዝ ብሎ ማለት ሙዚቃ ነው። ይህንን ያሉበት ሰዎች ናቸው የሚያውቁት። ይህንን ያሉበት ሰዎች ናቸው የሚያውቁ፣ ማንም አያውቀውም። እና እውነቱ ግን ይህ አይደለም። ሲጋራ በውስጥ መደበቅ አያዋጣም። መጠጥ ውስጥ መሸሸግ አያዛልቅም። ደስታ ያለው የተፈጠርክበትን ምድራዊ ተልእኮ ከመረዳትና በእርሱ መስመር በመጓዝ ውስጥ ነው። የደስታ አዝመራ የሚበቅለው በህይወትህ ዓላማ በግልጽ ከማወቅ መስክ ላይ ነው። አበቃ። የሰው ልጅ ደስታን የሚያገኘው፣ ሰላምን የሚያገኘው፣ መረጋጋትን የሚያገኘው የሚፈልገውን ላይ መድረስ ከፈለገ ዋናው ምንድን ነው? ለሰላም መዘመር ወይም አላህ ሱብሓነሁ ወተዓላ በሚፈልገው መልኩ በተሰጠን ተሰጥኦ መስራት በምንችለው፣ እኛን በሚያስደሳን፣ እኛን ደስ በሚለን፣ ለእኛ ሰላም በሚሰጠን። ይህንን ስል ምን ማለቴ ነው? ሰላም ማለት ብዙ አይነት አለው። የሰው ልጅ አላህ ሱብሓነሁ ወተዓላ ሰጥቶታል ብዙ ተሰጥኦዎች፣ ብዙ መሆን የሚችል፣ ብዙ መስራት የምትችል ተሰጥቶታል። አንድ ሰው ቁርአን መቅራት ያስደስተዋል። አንድ ሰው ጾም መጾም ያስደስተዋል። አንድ ሰው ሰደቃ መስጠት ያስደስተዋል። አንድ ሰው ደግሞ ሲለት ራሂም መጠየቅ። የሰው ልጅ ሁሉንም ተሰጥቷል ማለት ይቻላል። ኢባዳ ማለት ሶላት መስገድ፣ ጾም መጾም፣ ቁርአን መቅራት ብቻ አይደለም። ብዙ ነገር አለ። በጥሩ ማዘዝ፣ በክፉ መከልከል አለ። ይሄ ለኛ ታላቅነት ነው። በትንሿ በትንሿ እንኳ አሰላሙ አለይኩም ማለት ሰውን በጥሩ መጠርጠር፣ በጥሩ ማሰብ፣ ለሰው ልጅ ጥሩ ነገር መመኘት ራሱ አስላን ይሄ ትልቁ ኢባዳ ነው። ለምን አንድ ሰው ለወንድሙ ጥሩ ሲያስብ መጀመሪያ ጥሩ ስላሰበለት ብቻ ለሱ ነው የሚሰጠው፣ ለዛ አይደለም የሚሰጠው። እና ያጀማ አላህን እንፍራ። አረ ባካችሁ ተው፣ ወዴት እየሄድን ነው? መንገዳችን አንልቀቅ። ነገ ተነገ ወዲያ ከዛ ወዲያ ያለንበት ሁኔታ ማንም አብሮን አይሆንም። ያቺ ኸይረ ስራችን ብቻ ናት።
እና የሰው ልጅ የተፈጠረለትን ዓላማ ይያዝ። ውድ እህቶች፣ የአንድ ነገር ሲታይ ለእኛ ነው መማሪያው፣ ለእኛ ነው። ወደፊት ምንድነው የምንፈልግ፣ ምንድነው የምናደርግ፣ ምንድነው የምንሰራ የሚለውን ነገር ቆም ብለን ማሰብ አለብን። ከግባችን ለመድረስ ደግሞ ንቁ መሆን አለብን። የሰው ልጅ ተኝቶ ወይም ተቀምጦ የሆነ ነገር እፈልጋለሁ ቢል ወይም ዱአ አድርጉልኝ ቢል መጀመሪያ እንቅስቃሴ እኮ ያስፈልጋል። አላህ እኮ ከሰማይ ዝናብ ነው እንጂ የሚያወርድ ወርቅ አያወርድም። እና እንሻአላህ ሁላችንም ወደ ራሳችን እንመለስ። መሆን የምንችለውን እንሆናለን። የምትፈልጉትን ነገር ታገኛላችሁ፣ አላህ ይሰጣችኋል። ግን እናንተ ዝግጁ ሁኑ፣ ጠንካራ ሁኑ፣ ጎበዞች ሁኑ። በተለይ በአሁኑ ጊዜ በጣም ከባድ ጊዜ ነው። ግን በአሁኑ ጊዜ ጠንካሮችም ደግሞ የበላይ ይሆናሉ። አላህ ሱብሃነሁ ወተዓላ ይገዘን። እና ስላዳመጣችሁ በጣም የማመሰግነው። ቪዲዮውን ከወደዳችሁት share ማድረጋችሁን አትርሱ። እንዲሁም like comment ም ስጡ። አላህ ይጠብቃችሁ።